አብርሽና ሩታዬ እንግዲህ ታርቀው ዛሬ በአዲሱ ቪዲዮ ይመጡልኛል ብዬ ተስፋ አደርጋለሁ ማለት ነው። ዛሬማ ካልመጡ በቃ እኔ እንጃ ማለት ነው። እና በዚህ አጋጣሚ ማለት ነው ውድ የምወዳችሁ የማከብራችሁ ውድ ድንቅ የሆናችሁ የአብርሽና የሩታዬ አድናቂዎች ማለት ነው፣ እባካችሁ እናንተ ምንም እንዳታዝኑ ማለት ነው። ምንም ነገር ማልቀስም ምንም ማዘንም አይገባንም ማለት ነው። እኛ ማለት የፈለጉ ነገር ቢሉን ቢሰድቡን የፈለገ አይነት ቢያንቋሽሹን እውነቴ ነው የምላችሁ እናንተ ብቻ መልካም ነገር ተናገሩልኝ ማለት ነው። እኛንም እየሰደቡን ነው። እኛንም profile ኣችን እየቆራረጡ እንግዲህ ፈትዋችን ሲያጡ ማለት የዩቱብ profile ኣችን እየቆረጡ እየወሰዱ እየሰደቡን ነው። ግን ቢሰድቡንም ምንም ቢሉን እኛ ከአብርሽና ከሩታ በስተቀር አንለይም አንለይም። እና አብዛኞቻችሁ ይለያያሉ እያላችሁ የምታወሩ አላችሁ። እነሱ እውነቴ ነው የምላችሁ ተጣምረዋል፣ አይለያዩም ማለት ነው። ሩታዬ ደግሞ ለፍቅሯ ሟች እንደሆነች ደግሞ ለህዝቡ ለሁሉም አሳይታለች ማለት ነው። ዛሬ ይሄ ተረኛ ዳኒ መጥቶ እነሱ ሊለያያቸው አይገባም ማለት ነው። እጅ መቼም እንዳሰጡ ማለት ነው። የአብርሽና የሩታ አድናቂዎች ማለት ነው። እውነቴ ነው የምላችሁ አይቻለሁ። ቲክቶክ ሰፈር ብዙ ነገር እየተባለን ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጎኝ በቅንነት መልካምነት ለራስ ነው ማለት ነው። እና በዚህ አጋጣሚ የመጣሁበት ነገር እውነቴ ነው የምላችሁ አብርሽና ሩታ ሰሞኑ ደስታ በደስታ ፍቅር በፍቅር እና የሩታዬ የጀግናዋ የቅመሟ ደግሞ 100K ሞልታ ማለት 100K በሀገር ያልታየ ነገር ተከብሮላት እንደምትመጣ ደግሞ እርግጠኛ ሆኜ ነው የምነግራችሁ። ይመጣሉ ማለት ነው። እናንተ ደግሞ ጀግናዎች፣ አብርሽ ጀግና፣ ሩታ ጀግና፣ አድናቂ ጀግና፣ ሶስት ጀግና አንበሳ ተገናኝተናል። ማንም ሊያሸንፈን አይገባም ማለት ነው። እኛ ወደ ኋላ የለም ወደፊት ነው እንጂ ማለት ነው። ለምንም ነገር ከአብርሽና ከሩታ የመጣ ነገር እንጋፈጣታለን እንጂ አንቀራትም ማለት ነው። እነሱም ሲደሰቱ እኛም እንደሰታለን፣ እነሱም ሲያዝኑ እኛም እናዝላለን ማለት ነው። ድራማ ለምን አይሆንም? ብዙዋችሁ ድራማ ነው አታሽቃብጡ፣ ወረኛዎች ናቸው እያላችሁ ነው። እኛም ደግሞ እነሱ ወረኛ ከሆኑ እኛም ደግሞ ወረኛ ነን ማለት ነው። የአብርሽና የሩታ አድናቂዎች ማለት ነው። ውሸታም ናቸው ካላችሁ እኛም ውሸታሞች ናችን ከአብርሽና ከሩታ ጋር ማለት ነው። እና እነሱ እውነቴ ነው የምላችሁ አሁን thumbnail የማረገው ፈቶ በልብ ደም በደንብ አርጋችሁ ልብ አርጋችሁ እዩት። አብርሽ አንገት ላይ ያለችዋ ፊደል ማለት ፊደል የሁለታቸው ስም ነው። መቼም አይለያዩም። በቃ የተጣመሩት አንድ ፊደል አብሮ ከተጣመረ ማለት ማንም ሰብሮ ካልሰበራችሁት በስተቀር እንዲተለያዩ ብላችሁ የምትለያዩት ነገር የለም። እኔ እንጃ አብርሽ ወይም ሩታ ካልሰበሩት በስተቀር ማለት ነው። እና ዛሬ ማለት ዳኒ የሴት ጉርድ የሚለብስ ወንድ ልጅ መጥቶ አብርሽና ሩታ ተለያዩ፣ የድሮ ፍቅረኛ አይነት እንደውም ልንገራችሁና እውነቴ ነው ምላችሁ ይሄው እመኑኝ፣ በዚህ በ2 ቀን በ3 ቀን ውስጥ ዳኒ መጥቶ ለሩታ እግሯ ላይ ወድቆ ይቅርታ ከላላት እኔ ምን አለች ትሉኛላችሁ? ምክንያቱም ድራማ ውሸታ ዳኒ ማለት ነው subscribe ሊለቅምባት ነው እንጂ እንደውም ከተመለከታችሁት እውነቴ ነው የምላችሁ ትላንትና ጽጌ የያዘችው ፈቶ እስቲ አቅርባችሁ ይዩማስ የሩታ ፈቶ አይደለም ሲጀመር ማለት ነው የሩታ ፈቶ አይደለም። እና ጠጋ አርጋችሁ ቪዲዮ ላይ ቆርጣችሁ ጠጋ አርጋችሁ እዩት። እና የውሸት የሞላበት ዳኒ በሱ የመጣ ደግሞ ሩታና አብርሽ መቼም አይለያዩም። ለምን እንደሆነ ታውቃላችሁ? እዚህ ጋር የሩታና የአብርሽ አድናቂዎች ማለት ነው ልትረዱ የሚገባ ነገር እዚህ ጋር አብርሽን ሩታን አውጥተው ወደ ጎን ጥለው የእነሱን ቦታ እንዲወስዱ ብዙዋቸው እየጣሩ ነው ማለት ነው። ግን አብርሽና ሩታ መቼም መንገድ አልሰጧቸውም ማለት ነው። ሁሌም ወደፊት እየተጋፉ ነው ያሉት ማለት ነው። እና ዳኒ ደግሞ ሩታን እንድንጠላት አብርሽን እንድንጠላው ብዙ ያልታየ ፈቶ አምጥቷል። እውነቴ ነው የምላችሁ ያ ፈቶ እንደው ሩታ እንድትዋወቅ ነው ያረጋት ማለት ነው። ለዛ ጀግና ናችሁ፣ አንበሳ ናችሁ። ግን ይህንም ስላችሁ ባካችሁ የምወዳችሁ እህቶቼ ማለት ነው ከእኛ ጋር መጥፎ ነገር ምንም ነገር ልክ እንደ አንዳንዶች አሉ የማይባል ነገር እየተሳደቡ ሴት ሆነው ያልሆነ ነገር ስለሚናገር እኛ ደግሞ ምንም አይነት ክፉ ቃል አይውጣን። በቃ እኛ አላማችን ሩታና አብርሽ ብቻና ብቻ ነው በቃ።
እነሱን መደገፍ፣ እነሱን ማድነቅ፣ ሲስቁ መሳቅ፣ ሲያዝኑ ማዘን ነው ያለብን ማለት ነው። እና ብዙዋችን እኔንም እንግዲህ ፈቶ የለኝም፣ እኔ ምንም ቲክቶክም ላይ ብትሄዱ የአብርሽና የሩታ ነው ፈቶ እንጂ አንድም ነገር የለኝም ማለት ነው። እዚህም ላይ ደግሞ ብትመጡ ፈቶ የሚባል ነገር በቃ እየወሰዱ profile ን እየቆረጡ አህያ አንቺ እያሉ እየሰደቡኝ ነው። በሩታና በአብርሽ ብሰደብም ምንም መስሎ አይታየኝም። ምክንያቱም እንደ አንዳንድ አሽቃባጭ እንደ እሙዬ አይነት እንደ ሉሉ አይነት አላሽቃብጥም። ከወደድኩ ወደድኩ ነው፣ ከቆምኩበት ቆምኩበት ነው። በየትኛው መንገድ አልንቀሳቀስም ማለት ነው። እሙዬ ራሱ ማለት ትናንትና ቪዲዮ ሰርቼባት ነበር። ብዙ ነገር ብላ ሰድባኛለች። ትስደበኝ ቀዶ አይገባብኝም። እና ሲቀጥል ካስታወሳቸው እሙዬ ከዚህ በፊት ሩታ ወንድሜ ከልክሎኛል ምናምን ስትል ወንድምሽ ምን አባቱ ባልሽን ይዘሽ እያለች ነበረ የምትመክራት ማለት ነው። ዛሬ ቀን ግን ማይለወጥ ግን አንድ አላህ ብቻ ነው። ሰው ግን እውነቴን ነው የምላችሁ በትንሽ ነገር ይለወጥባችኋል። ግን ማይለዋጥና ማይጥላችሁ አንድ አላህና አንድ ፈጣሪ ብቻ ነው ማለት ነው። እና ዛሬ እሷ ራሱ ተለውጣ ማለት አብርሽን ቀይረሽዋል እንደዚህ ብላ በባልና ሚስቶች መሀል እየገባች ነው ማለት ነው። ትላንትና ሰድባኛለች፣ ብሰድበኝም መስሎም አይታየኝም። ግን እኔ ማለት እሷ ተሳድባለች እሷ ተናግራለች ብዬ ለወረደች እሷ እኔ አልሰድባትም አልናገራትም። ምክንያቱም ስድብ እኔ አንዳንዴ በቃ እልኸኛ ሲያረጉኝ በውስጥ እየመጡ አንቺ የአብርሽና የሩታ ዘበኛ፣ የአብርሽና የሩታ ጠባቂ ምናምን እያሉ እየሰደቡኝ እያናደዱኝ ነው እንጂ እኔ ምንም አይነት ከማንም እንካ ሰላምታ አልፈልግም። ግን እውነት ከተነካው ተነካው ነው። በቃ እዚህ ጋር መብቴ ነው የማንንም ማድነቅ፣ ማንንም መደገፍ፣ ማንንም ሲያለቅስ ለምን prank አይደለም እዚህ አይኔ እያየ እየዋሹ ቢያለቅሱ እኔ ማልቀስ ያልተውም አለቅሳለሁ ማለት ነው። ምክንያቱም እኔ ነኝ ያለቀስኩት እንጂ እናንተ አንዳንድ አሽቃባጮች አይደለም ያለቀሳችሁት ማለት ነው። እና እኔ የምላችሁ ነገር ከኛ ጋር ምንም አይነት ክፉ ቃል መውጣት የለብንም። ሲቀጥልም ደግሞ አብርሽ ላይ አንዳንዶቻችሁ የማይረቡ ሰዎች ማለት ነው እየፈረዱ ነበር። ሚስትህን አስከብር፣ ሚስትህን እንደዚህ አርግ፣ ሚስትህን ለምን ክብር አሰጣትም? እንደዚህ እናንተ እኮ ብላችሁት አይደለም አብርሽ ክብር የሚሰጣት ለሩታ ማለት ነው። እናንተ ምን ስለሆናችሁ፣ ምን ምክር ስለሆናችሁ? እስቲ እናንተ መጀመሪያ ማለት አብርሽን ከምትመክሩት በፊት እኛ ምንድን ነው የምናረገው? እኛ ምንድን ነው የምናወራው? እኛ ምን አይነት comment ነው የምንኮምተው? እኔስ በገዛ እጄ ምን አይነት ስድብ ነው የምሰደበው? እኔስ ምን አይነት ነውር ነገር ነው የምናገረው ብላችሁ ራሳችሁን መጀመሪያ ለራሳችሁ ክብር ስጡ። ለአብርሽ ልትመክሩት አይደለም። አብርሽ ደግሞ ጨዋ ጎበዝ ልጅ ነው እና ትላንትና ይሄ ዳኒ ተብዬው መጥቶ መጥፎ ነገር ስለተናገረ አብርሽ ሌላ ነገር መናገር አይጠበቅበትም። አብርሽ እኮ አስተዋይ ጎበዝ ልጅ ነው። ምክንያቱም ይሄ ዳኒ ተብዬው አጠፋ ብሎ አብርሽ ደግሞ ሌላ ውስጥ መግባት አይፈልግም። አብርሽ ደግሞ ለሁሉም ሰላም የሚፈልግ ፍቅር የሚፈልግ ልጅ ነው ማለት ነው። ካያችሁት ቪዲዮ ስለማታዩ ቪዲዮ በደንብ ስለማታዩ ነው እንጂ አንዳንዶች የማትረቡ እናንተ የምትሳደቡት ቪዲዮ ታይታችሁ ከሆነ እኔ ስለ ሩታ ህይወት ላለፈው ህይወት ቦታም የለኝም ዴንታም የለኝም ብለዋል። እና ለባለፈው ህይወት በባለፈው ህይወቷ አልነበረም ማለት ነው አብርሽ በአሁኑ ሰዓት ለሚፈጠረው ነገር ነው ማለት ነው። እና የእኛ ልጆች በተለይ የእኛ ልጆች ምንም ነገር ሊከፋችሁም ሊደብራችሁም እና እነሱ ማድረጉ አርገዋል እኛ የምናረጋለን በፍጹም አትበሉ። እንደፈለጉ አንዳንድ የማይረቡ ማለት እንግዲህ ፈቶ መዘቅዘቅ ማለት ወይ እራታቸው ወይ ቁርሳቸው ወይ ምሳቸው ከሆነ ይሁናቸው፣ ተዋቸው፣ ይጥገቡበት ማለት ነው፣ ይዘቅዝቁ። ግን የእኛ ልጆች እባካችሁ ምንም ነገር ማድረግ የለባቸው። ፈቶ መዘቅዘቅ መሳደብም የለብንም ማለት ነው። እዚህ ጋር በእርግጥ እረዳችኋለሁ። እኔም ዛሬ አይቼዋለሁ። እንግዲህ ፈቶዬን ሲያጡ ማለት የዩቱብ profile ቆርጠው ወስደው ቲክቶክ መንደር እያሽከረከሩት ነው። ያሽከርክሩት፣ ቀዶ አይገባብኝም፣ መስሎም አይታየኝም። ግን ሩታና አብርሽን ለምን ታደንቂያለሽ? ለምን ለእነሱ ጠባቂ ትሆኛለሽ ቢባል እኔም አልተዋቸውም። ምክንያቱም መብቴ ነው። እዚህ ጋር ስልኬ ነው። የፈለግኩት መውደድ የፈለግኩትን መተው የእኔ ፍላጎት ነው ማለት ነው። እና አብርሽና ሩታ ደግሞ መቼም እውነቴ ነው የምላችሁ መቼም አይለያዩም። ምክንያቱም እነሱ ቦታ የሚወስዱት እነሱ ቦታ ሊገቡበት የሚፈልጉ ሰዎች አሉ፣ የሚፈልጉ ቀዳዳ አሉ። እና አብርሽና ሩታ ደግሞ በምን ጠልፈን እግራቸው እንጠላቸው ከሚዲያው እናጥፋቸው፣ ሚዲያው ደግሞ ሰልችቷቸው ይተዋሉ የሚባል አባባል አለ፣ ጠላት አለ። ለዛ ጠላት ደግሞ አብርሽና ሩታ ቦታ መስጠት የለባቸውም።
በቃ ጠንክረው መስራት ነው ያለባቸው ማለት ነው። እንደውም መጣላት እኮ አንዳንዴ ፍቅር ነው። እውነቴ ነው የምላችሁ። በፍቅር መሀል ትነፋፈቃላችሁ፣ የሆነ ነገር ይመጣል። እና ለእነዚህ ለተረኛ ዳኒ ዛሬ አብርሽና ሩታ ለምን አደነቃችሁ? አድናቂዎች አህያ ናቸው ከብት ናቸው ብትባሉ ተሰምቷችሁ የሆነ ነገር እንዳታረጉ ማለት ነው። ደግሞም እንደማታረጉም ደግሞ እርግጠኛ ነኝ በእናንተ ስለምተማመንና ስላየውም ነው። እና እናንተ ከብዙ መከራ ከብዙም ስቃይ በኋላ ስለ ሩትም ስለ አብርሽም ብዙ ነገር ክፉ ነገር እውነቴ ነው ውሸታሞች ናቸው እነሱ ምንድን ናቸው እየተባሉ እስከዛሬ ከእነሱ ጋር እየታገልን ነው ያለ ነው ማለት ነው። እና እናንተ ልትከፉብኝ አይገባም። ሩታና አብርሽ ደግሞ በቅርቡ ጠብቁ ማለት ነው። በአሪፍ ደስ በሚል ቪዲዮ እንደውም ሰርጋቸውን ደግሞ አይተን አብረናቸው እንድናሳልፍ በጉጉት መጠበቅ ያንን ቀን ነው ያለብን እንጂ የምን መለያየት መለያየት፣ እውነቴ ነው የምላችሁ በእግራችሁ እርገጡት ማለት ነው። በእግራችሁ ተመራማዱበት እና የምን መለያየት መለያየት የሚባል ነገር እነሱ ቤት የለም፣ ተጣምረዋል። እና ለአንዳንዶች ማለት ነው፣ ለሁላችሁም ሳይሆን ለአንዳንዶች አስተሳሰብ ለሌላችሁ ማለት አሁን profile ማረገውን እዩት በደንብ አድርጎ thumbnail ኡን ማለት ነው። በደንብ አድርጋችሁ እዩት ማለት ነው። የአብርሽን አንገት ማለት ነው። እና እናንተ ለራሳችሁ ጥሩ ማታስቡ፣ ለእህት ለወንድማችሁ ጥሩ ማታስቡ እና እነዛ ናችሁ እናንተ ስለ ቤተሰባችሁ ማያሳስባችሁ። ምክንያቱም አንድ ሴት ልጅ ወንድ ካላት እውነቴ ነው የምልሽ ወንድ ካላት ለወንድ ልጅ ትሳሳለች ማለት ነው። እህት ደግሞ ካለቻት ለእህት ትሳሳለች ማለት ነው። ምክንያቱም እናንተ አይደለም ለአብርሽና ለሩታ ለእህትና ለወንድማችሁ አትሳሱ ማለት ነው። ብትሳሱ የሆነ ነገር ውስጣችሁ ቢመታችሁ ቢነካችሁ ኖሮ አብርሽስ ወንድሜ አይደለም ወይ ሩታም እህቴ አይደለችም ወይ ብላችሁ ታስቡ ነበር። ግን ያንን አስተሳሰብ የላችሁ። የቤተሰባችሁ ክብር የሌላችሁ ነው። ሩታን ክብር የለሽም ትላለ። ክብር ቢኖራችሁ እነሱንም እንደ ቤተሰብ ታዩታላችሁ። መወለዳችን ብቻ አትዩ። አንድ እናትና አንድ አባት ስለወለድን አትዩ። እውነቴ ነው።